ፍልስጤማውያንን ከርስታቸው የመንቀል ሙከራ እቃወማለሁ ስትል ሳውዲ አጋርነቷን ለፍልስጤማውያን ማሳየቷ፣ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትኛውም አካል ፍልስጤማውያንን ከትውልድ ሀገራቸው ለመግፋት የሚያደርገውን እንቅስቃሴ እንቃወማለን ሲሉ፣ ግብፅን በፍልስጤም ጉዳይ የአረብ ሀገራትን በየካቲት መጨረሻ ሳምንት ለስብሰባ መጥራቷ፣ የዶናልድ ትራምፕን ጋዛን ወርሳለሁና ጠቀልላለሁ ወይንም መልሼ ገነባለሁ ማለታቸው ከጅምሩ ትችት እያስከተለባቸው እንደሚገኝ አመላካች ነው ተብሏል። ለ15 ወራት በተደረገው ጦርነት ጋዛውያንና የታገቱ እስራኤላውያን በሐማስና እስራኤል ጦርነት ምክንያት ሰቆቃ ውስጥ ገብተው መቆየታቸው ይታወሳል። ትልቁን የጦርነት ገፈት የቀመሱት ግን ጋዛውያን ናቸው። ሐማስና እስራኤል ከዚህ በፊት አራት ጦርነቶችን አድርገዋል። ይህ የጥቅምት 7 2023 ሐማስ ያደረገው ድንገተኛ ጥቃትና አምስተኛው ጦርነት ግን ከሁለቱ ሀገራት አልፎ የመካከለኛው ምስራቅ ቀጠናን ረፍት የለሽ ምድር እንዲሆን አድርጎታል። ጋዛም ከድህረ ጦርነት በኋላ ለመኖር የምትመች፣ ለማረፍ የምትሆን፣ እንደ ልብ የሚዝናኑባት አልሆነችም። የጋዛ ሕጻናት እንደ ትናንትናው አበባ እየቆረጡ አይቦርቁባትም። ባጭሩ ጋዛ ፈርሳለች። የጦርነት ክፋቱም በዚህ ታይቷል። ዓለምም ዳኛ የለሽ ሆናለች የሚሉ በርከት እንዲሉ አድርጓል። በተባበሩት መንግስታት ድርጅት ጥናት መሰረት ጋዛን መልሶ ለመገንባት 600 ዓመታት ይፈጃል ሲል፣ አንዳንዶች ደግሞ 15 ዓመት ይላሉ። ዶናልድ ትራምፕ ደግሞ በቅርቡ ጋዛን መልሰን እንገነባለን ብለዋል። መቼ ጀምረው መቼ እንደሚጨርሱት ግን አልገለጹም። የዶናልድ ትራምፕን ሀሳብ ኔታንያሁ ደግፈውታል። ይህ ሁለቱ ሀገራት ምን ያህል ወዳጆች እንደሆኑም አሳብቋል። አሁን ያቺ የድሮዋን ጥንተ መኖሪያቸውን የሚፈልጉት ጋዛውያን ልቀቁም ተብለዋል። ጋዛውያን ደግሞ ከጋዛ ምድር አንወጣም እያሉም ይገኛሉ። አሜሪካና እስራኤል ጋዛውያንን ወደ ሌላ ስፍራ አዛውሮ መልሶ ለመገንባት የሚደረገውን ዘመቻ ብዙ ሀገራት እየተቃወሙትም ይገኛል። ባለፈው ሳምንት ግብፅና ዮርዳኖስ በፍልስጤማውያን ጉዳይ ላይ ተቃውሟቸው ማሰማታቸው ይታወሳል። ዛሬ ላይ ደግሞ ሳውዲ አረቢያ ጋዛ የጋዛውያን ናት ማለት ጀምራለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳውዲ አረቢያ ግዛቷ ላይ የፍልስጤም መንግስት መመስረት ትችላለች ብሎ መናገራቸው ሪያድን አስቆጥቷታል። ከዚህ አንጻር የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍልስጤማውያንን በማፈናቀል ዙሪያ የሰጡትን ሀሳብ ውድቅ ማድረጓም ተሰምቷል። ጽዮናውያን ወንጀላቸውን ለመሸፈንና አጀንዳ የማስለወጥ ስራ ላይ መጠመዳቸውን የኔታንያሁ ንግግር ያሳብቃል ብላለች ሳውዲ። ሳውዲ አረቢያ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል በሰጠችው መግለጫ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተሳሰብ የወራሪነትና የአክራሪነት መንፈስ የተላበሰ ስለሆነ የፍልስጤም ግዛት ለጋዛውያን ምን ማለት እንደሆነ ሊረዳ አይችልም ስትል ወቀሷን አቅርባለች። ሪያድ ሳውዲ ፍልስጤማውያን በመሬታቸው ሙሉ መብት አላቸው፣ ስለዚህ ሊወጡም አይገባም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአንድ ሚዲያ ጋር በነበራቸው ቆይታ የፍልስጤም ግዛት ለማለት ፈልገው የሳውዲ ግዛት ካሉ በኋላ ስህተታቸውን ሲያርሙም ተሰምተዋል። ይህ ንግግራቸው ኳታርን፣ ዮርዳኖስን፣ የተባበሩት አረብ ኤሚሬቶችን፣ ግብፅን፣ ኩዌትንና ኢራቅን ብሎም የስድስቱ የገልፍ ሀገራት ምክር ቤትን በእጅጉም አስቆጥቷል። ይህ የኔታንያሁ መግለጫና የአረብ ሀገራት ምላሽ የእስራኤልና አሜሪካን ፖለቲካም ጥያቄ ውስጥ ሊከት፣ የውጭ ጉዳይ ፖሊሲያቸውንም ሊበርዝባቸው እንደሚችል የፖለቲካ ተንታኞች እየተናገሩ ነው። የአረብ ሀገራቱ መግለጫ የእስራኤልና የአሜሪካ ድርጊት ሌላ የጦርነት እሳት በመካከለኛው ምስራቅ ለመለኮስ ያኮበኮበ ነውም ብለውታል። የፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣት የሀገራቱን ውጥረት ሊያባብሰው እንደሚችልም ተንታኞች እየተናገሩ ነው። የስድስቱ ገልፍ ሀገራት ምክር ቤት ዋና ጸሐፊ ጃሰም ሙሐመድ አልቡዳዊ ይህ አደገኛ ኃላፊነት የጎደለው ንግግር የእስራኤላውያንን የመስፋፋት ፍላጎት የሚጠቁምና ዓለም አቀፍ ስምምነቶችን የሚጥስ፣ የተባበሩት መንግስታት ድርጅትን ስምምነት የሚጋፋ ሲሉ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ሀሳብ ክብር የጎደለው ብለውታል። ከቁስላቸውና ከመከራቸው ያላገገሙት ፍልስጤማውያን ከትራምፕ የሰሙት ነገር በቁስላቸው ላይ ሌላ እንጨት እንደሚጨመር ተመልክተውታል ሲሉ የጋዛን ጉዳይ የሚከታተሉ ወገኖች ይናገራሉ። ከስብራታቸው ያልተጠገኑት ፍልስጤማውያን ጋዛን ለቀው እንደማይወጡ፣ መቃብራቸውም እዚህ ከእናት ምድራቸው ብቻ እንደሚሆን ገልጸው የትራምፕን ሀሳብ ተቃውመውታል። ጋዛ ወይንም ሞት ያሉም ይመስላል። ነፍሳችንን ቢያስከፍለን እንኳ ጋዛን አንተዋትም ያሉት የጋዛ ነዋሪዎች የትራምፕ ውሳኔ አንቀበልም፣ ጦርነቱን አስቁሞታል፣ እኛን ማፈናቀል ግን ሕይወታችን እንዲያበቃ ስለሚያደርግ አንፈልገውም ብለዋል። ጋዛውያን በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰችው መንደራቸው መሄዳቸውንም ቀጥለውበታል። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 2 ሚሊዮን ወይንም 90% በ15 ወራቱ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። እንደ አልጀዚራ ዘገባ በዚህ ጦርነት 18,000 ህጻናትን ጨምሮ 61,700 ሰዎች ህይወታቸው ሲያልፍ 14,000 የሚሆኑት ደግሞ ወይ ጠፍተዋል ወይ ህይወታቸው አልፏል ይላል። በመጨረሻም የሐማስ ጊዜያዊ መሪ ካህሊል አልሃያ፣ የሐማስ ምክር ቤት ኃላፊ ሙሐመድ ዳርዊሽ እና ከፍተኛ የቡድኑ አመራር ኒዛር አዋዳላህ ወደ ኢራን መሄዳቸው ተሰምቷል። አመራሮቹ ቴህራን የገቡት ለ1979 አብዮት 46ኛ ዓመት የእንኳን ደስ ያላችሁ መልእክት ለማስተላለፍ እንደሆነ ቢገለጽም፣ የኢራኑ ጠቅላይ መሪ አያቶላህ አሊ ኻሜኒ ለሐማስ ልዑካን የጽዮናውያንን አገዛዝ አሸንፋችኋል፣ የእስራኤል ሽንፈት የአጋሯ የአሜሪካ ሽንፈት ነው ማለታቸው ታውቋል። የጽዮናውያንም ሆነ የዋሽንግተንን ዓላማ ለማሳካት መፍቀድ የለባችሁም ማለታቸውን የኢራን ሚዲያዎች ዘግበዋል። ይህ የአያቶላህ ኻሜኒ ንግግር ምናልባትም በመካከለኛው ምስራቅ ያለውን ውጥረት ከፍ ሊያደርገው ይችላል የሚሉ የፖለቲካ ተንታኞችም ብቅ ማለት ጀምረዋል።